ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በትናንትናው ዕለት በእንጅባራ ከተማ በህዝባዊ ውይይቱ ላይ ለመሳተፍ ወደ ስብሰባ አዳራሹ ያመራው አንድ የአገው ለዲሞክራሲ ለፍትህ ፓርቲ አመራር እስር ቤት መግባቱ ተሰምቷል። ይህ ሰው ማን ነው? የታሰረበት ምክንያትስ ምንድን ነው? የሚለውንም በዝርዝር እናስደምጣችኋለን። በሌላ መረጃ ደግሞ በትናንትናው ዕለት ሌሊት ላይ በቻግኒ ከተማ እየተካሄደ በነበረው የተኩስ ሩምታ በቻግኒ ከተማ የአገውን ሕዝብ ሰላም ለማደፍረስና የከተማዋን ሰላም ለማወክ ሲባል የተለያዩ እንቅስቃሴዎች እየተደረጉ መሆናቸው ተሰምቷል። በቦታውም የጽንፈኛ ኃይሎች የቻግኒ ከተማን ሰላም ለማወክ ሲሉ እያደረጉ ያሉት እንቅስቃሴ እጅግ በሴራ የተሞላና አደገኛ ተግባር መሆኑ ተገልጿል። በቻግኒ ከተማ ትናንት ሌሊት ላይም ተኩስ መከፈቱና የጽንፈኛ ኃይሎች የከተማዋን ሰላም ለማደፍረስም እየሰሩ እንደነበር ታውቋል። አሁንም እንደቀጠለ ያለው ይህ የቻግኒ ከተማ የሰላም ማወክ እንቅስቃሴ ምን ይመስላል የሚለውን በዝርዝር እናስደምጣችኋለን። በሌላ መረጃም በሁለቱም የአገው ከተሞች በዋግኽምራና አገው ምድራዊ ዞን ላይ ከጄኔራሎች ጋር እየተካሄደ ያለው የሰላም ውይይት በጥሩ ሁኔታ እየሄደ እንደሆነ ከቦታው ድረስ ምንጮቻችን ገልጸዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ በእንጅባራ ከተማና በአገው ምድር ዋግኽምራ የሁለተኛ ቀን ስብሰባ እየተካሄደ ያለ ሲሆን የስብሰባው ውሎ ምን ይመስላል የሚለውንም በዝርዝር ከስብሰባው በኋላ የምናስደምጣችሁ ነው የሚሆነው። እነዚህ በሁለቱ ከተሞች ከሚካሄዱ ስብሰባዎች አስቀድሞ የአገው ብሔራዊ ሸንጎ ሊቀመንበር አላምረው ይርዳው ባስተላለፈው መልእክትም የአገውን ትግል በሴራ ፈጽሞ ማስቆም አይቻልም፣ ስብሰባው ፍትሐዊና የሕዝብ ድምፅ በተገቢው መደመጥ ያለበት ነው ሲሉ መልእክት አስተላልፈው ነበር። ይህንን መልእክታቸውንም የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግና ቪዲዮን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። ዛሬም በቀጠለው በእንጅባራ ከተማ እየተካሄደ ያለው ህዝባዊ ውይይት ላይ በትናንትናው ዕለት ወደ ስብሰባው ለመግባትና ለህዝብ ድምፅ ለመሆን ወደ ቦታው ያመራው የፍትህ ፓርቲ ማዕከላዊ ስራ አስፈጻሚ አመራር አቶ ሽመልስ አግደው በእንጅባራ አስተዳደር ፖሊስ ጣቢያ መታሰሩ ተገልጿል። ከጠዋቱ 2 ሰዓት ከሩብ አካባቢ በፖሊስ ተይዞ ወደ እስር ቤት የገባው አቶ ሽመልስ አግደው ስብሰባውን ለማወክ ወጣትን ታነሳሳለህ በሚል መታሰራቸውም ነው የተሰማው። በአገው ምድር አዊ ብሔረሰብ ዞን ከፍተኛ የፌዴራል ባለስልጣን ህዝብን ለማወያየት እንጅባራ ከተማ ገብተዋል ከሚል አጀንዳ ጋር ወደ ስብሰባ ቦታው እንደ አገው ይመለከተኛል በሚል እየሄደ ባለበት ወጣቶችን ታደራጃለህ፣ ታነሳሳለህ በሚል በፖሊስ ተይዞ መግባቱም ተረጋግጧል። ይህን በተመለከተም በርካቶች ፍትህ ለወንድማችን ሽመልስ አግደው ሲሉ ድምጻቸውን እያሰሙ ይገኛሉ። በሌላ መረጃም በቻግኒ ከተማ ላይ እየተሰራ ያለው ሴራ የከተማውን ሰላም ለማወክ ታስቦ እየተሰራ እንደሆነ ተረጋግጧል። ይህ ደግሞ በውይይት የተሸነፈ የውስጥ ፋኖ አገዎችን ከሙስሊም ጋርና ከመከላከያ ጋር ለማጣላት የተሰራ ሴራ እንደሆነም ከቦታው ድረስ መረጃውን ያደረሱን የአገው ሚዲያ ቤተሰቦች አረጋግጠዋል። ባለፈው አምስት ንጹሐን በአድማ ብተና በዞንና በቻግኒ አመራር ፈጽመው የንጹሐንን ሕይወት በከንቱ የከተፉት እነዚህ አመራሮች በትናንትናው ዕለት ደግሞ ሰው ታገተ ብለው አዳሩን ከተማዋን በተኩስ ሲረብሹ አድረዋል። የታገተ ሰው ሳይኖር ሆን ብለው የአገው ምሁር፣ ነጋዴና አክቲቪስትን አሳበው ለማሰርና ለመግደል አጀንዳ ፈጥረው አድረዋል። የዞንና የከተማ አመራሮች በእንጅባራ በመከላከያ በሚመራ መድረክ ስለተበሳጩ ቻግኒ አካባቢ በኦፕሬሽን ስም አገውን አሁንም ለመግደል እየተዘጋጁም ነው ተብሏል። ሌሎች ከተሞችና ወረዳዎችም በመድረክ እውነቱን ለመከላከያ ስለተናገሩ እንጅባራን ጨምሮ የአገው ታጋዮችን ውስጥ ለውስጥ ለማሰርና ለመግደል አሁንም ቀጣይ የቤት ስራ ይዘዋል። በዞኑ ውስጥ የሚገኙ የጸጥታ ኃይሎችና ሰላም ወዳድ የቻግኒ ማህበረሰብም በአንድነት በመቆም እነዚህ ጽንፈኞች ራሱን እንዲጠብቅና እንዲከላከልም ምንጮቻችን መልእክት አስተላልፈዋል። በሌላ መረጃ በአገው ምድር አዊ ብሔረሰብ ዞንና በአገው ምድር ዋግ ኽምራ እየተካሄዱ ባሉ የህዝብ ጉባኤዎች ላይ እየተሳተፉ ያሉት የአገው ልጆች ማህበረሰቡን የሚወክሉ ጥያቄዎችን እያነሱ እንደሆነና ለችግራቸውም መፍትሄ እየጠየቁ እንደሆነም ማረጋገጥ ተችሏል።
ትላንትና በተካሄደው ስብሰባና ዛሬም ይህ ዜና እስከተጠናከረበት ጊዜ ድረስ ስብሰባው በጥሩ ሁኔታ እየተካሄደ ሲሆን፣ አጠቃላይ የስብሰባውን ውሎና ሙሉ መረጃውንም በዝርዝር በሌላ ቪዲዮ የምንመለስበት ይሆናል። እነዚህ ስብሰባዎች ከመጀመራቸው በፊትም ይህ እንዲሆንና የአገው ሕዝብም የራሱን ፖለቲካዊ ፍላጎት በቀጥታ እንዲያራምድ እንዲሁም ማንም በሴራ ፈጽሞ ማስቆም እንደማይቻል የአገው ብሔራዊ ሸንጎ መልእክት አስተላልፎ እንደነበር ይታወሳል። በማህበራዊ ሚዲያቸው ባስተላለፉት በዚህ መልእክትም የአገው ብሔራዊ ሸንጎ ሊቀመንበር አቶ አለመራው ይርዳው እንዲህ ብለው ነበር። የአገውን ትግል በሴራ ማስቆም ፈጽሞ አይቻልም። የአገው ወላጆችና በአገው ዞኖች የምትኖሩ አገው ያልሆናችሁ ህዝቦች ሁሉ በማወቅም ይሁን ባለማወቅ የአገውን ትግል ለጊዜያዊ ጥቅምና ስልጣን ሲሉ የሚሸጡ ልጆቻቸውን ከዚህ ታሪካዊ አሳፋሪ ስህተት እንዲታረሙ ገስጹ። አሁን የአገው ትግል ትልቅ ፈተና የሆነው ከአብራኩ የወጡና ጣፈንታቸው ከአገው ጋር የሆኑ የአገው ያልሆኑ ህዝብ ልጆች የሚፈጽሙት ቀጥተኛና ውስብስብ ሴራ ነው። ለምሳሌ በአገው በተለያዩ የስልጣን እርከን ላይ በአገው ስም የተሾሙ አካላት የአገውን ትግል ከግስጋሴውን ለመግታት ሲፍጨረጨሩ ይታያሉ። ይህ በአስቸኳይ መቆም አለበት ብለዋል። በሁሉም የአገው ዞን አመራሮች እንደ ፋሽን የተያዘው የአማራ መንግስትና ፋኖን ለማስደሰት የአገውን ትግልና ምርጥ አገዎችን ለመስዋዕትነት በማቅረብ ሙገሳና ስልጣን ለማግኘት የሚደረግ መላላጥ ነው። ያልገባቸው ነገር ግን ምንም ያህል የአማራ ፖለቲከኞችን ቢያገለግሉ በአገውነታቸው ምክንያት ነገ በአማራ ፖለቲከኞች በውርደት የሚወረወሩ መሆናቸውን አለማወቃቸው ነው። የክልልና የፌዴራል መንግስት ባለስልጣናት ህዝብ ሊያወያዩ ይመጣሉ በተባለ ቁጥር እውነተኛ የአገው ህዝብን ጥያቄ ያነሳሉ ተብለው የሚገመቱ አገዎች ወደ አዳራሽ እንዳይገቡ ለማድረግ የመግቢያ ኩፐን ለካድሬዎች በመስጠት፣ በተጨማሪ እየሰበሰቡ የአገውነት ጥያቄ ብታነሱ ከባድ እርምጃ እንወስዳለን እያሉ ከማስፈራራት አልፎ አንዳንዶቹ ደግሞ ከአጎራባች የአማራ ወረዳዎች እንዳገው ሆነው የሚተውኑ ሰዎችን አምጥተው በስብሰባ እስከ ማሳተፍ ደርሰዋል። ይህ ለአገው ህዝብ ከክህደትም አልፎ ንቀት ነው። የአገው ብሔራዊ ሸንጎ ሊቀመንበር አላመራው ይርዳው ህዝባዊ ስብሰባው ከመጀመሩ ከአንድ ቀን በፊት ቀደም ብሎ መልእክት አስተላልፎ ነበር። የተደረጉ የህዝብ ስብሰባዎችን በሁለቱም የአገው አካባቢዎች ስኬታማ ሊሆኑ እንደሚችሉ ይገመታል። ሙሉ በስብሰባው የተነሱና የስብሰባው ማጠቃለያ ምን ይመስላል የሚለውን በሌሎች መረጃዎች ተመልሰን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።